በመላው ዓለም የምትገኙ ውድ ቤተሰቦቼ እንዴት አላችሁ? ይገርማል፣ በጣም ይደንቃል አላለም እና በጣም ነው የሚያሳዝነው። ማለት በትዳር ህይወት የሚኖር ሰው private ኡን ወደ ሚዲያ ወደ social media ማውጣት የለበትም ብዬ እላለሁ ማለት ነው። ብሬክስ እና መሲ ቢለያዩም ቢጣሉም የውስጣቸውን የሚያውቅ አንድ ፈጣሪና ራሳቸው ናቸውና ለምን ወደ social media የወጣበት መንገድ እኔ እንደ ግል እንደ አንድ ሰው ተገቢ ነው ብዬ አላስብም። ለምን social media ብዙዎቹን ያጣላል እንጂ አያስታርቅም። ስለዚህ ነገሩን ከመብዛቱ በፊት social media ላይ መውጣት የለበትም ማለት ነው። በውስጥ ያላችሁን ችግር በውስጣችሁ ይዛችሁ መፍትሄ መፈለግ እንጂ መውጣት አልነበረበትም። ግን መስዬ በጣም ነው የማዝነው። በጣም አይዞሽ፣ ሁሉም ነገር ያልፋል። የማያልፍ ነገር የለም። ሌላ ያለ ሰው ቢሄድ የሌላ ሰው ደግሞ ይመጣል ማለት ነው። ለአንቺ ያለው ፈጣሪ ከትቦ ይዞታል ማለት ነው። እና ጉዳችሁን ጉድሽን ጉድህን የሚባለው ነገር በትዳር 10 አመት የቆየን ሰው እንደዚህ ስትባባሉ በጣም ነው የሚደብረው። በጣም ኧረ በጣም ነው የሚደብረው። ጉድሽን ነው የማወጣው፣ ጉድህን ነው የማወጣው ማለት ይሄ ማለት 10 አመት የቆያችሁበትን የትዳር ህይወታችሁን ለ social media ላይ አውጥታችሁ መናገር ማለት ከምንም በላይ የሚያስጠላ ነገር ነው። እና ይሄንን ብታቆሙት፣ በውስጥ ተነጋግራችሁ ችግራችሁን ብትፈቱት ባይ ነኝ ማለት ነው። እኔ እንደ ራሴ እንደ ሰው ግን በ social media ላይ የሚያራጩት የሚያራግቡት ለገዛ ለገንዘባቸው ለወጫቸው ነው እንጂ ለእናንተ ወይም ጉዳይ ሰጥተው አይደለም። በዚህ በመካከላችሁ ገብተው ደግሞ የሚያቦኩ ብዙ በዙሪያችሁ ያሉ እናንተ አንድ ላይ የመኖር አላማን የማይፈልጉ፣ አብራችሁ እንድትኖሩ አብራችሁ ልጃችሁ እንድታሳድጉ የማይፈልጉ ብዙ ብዙ ሰዎች አሉ ማለት ነው። ስለዚህ ዙሪያችሁን መጀመሪያ ቃኘት አድርጉት። ማን ጥሩ ነው ማን መጥፎ ነው ብላችሁ ራሳችሁን ብትመካከሩበት በጣም መልካም ነው ማለት ነው። ስለዚህ መሲና ብሬክስ ማለት ነው ራሳችሁ ማን ነው ጠላቴ ማን ነው ወዳጄ ብላችሁ ዞር ብላችሁ እዩ እንጂ ከመወቃቀስ ወይንም እንደዚህ አውጥታችሁ ራሳችሁን ከማስጣት መጀመሪያ እላለሁ ማለት ነው። መስዬ ያንቺ ጉዳይ ሳይሰማኝ ቀርቶ ሳይሆን ግን ያው ብታወጪውም ብትንም ብትይ ሰው ከንፈሩን እንጂ የሚመጥብሽ አይዞሽ የሚልሽ ሰው የለም። ዛሬ በራስሽ በአንቺ ላይ ለመስራት ለማደግ እንጂ ማንም ሰው ስለ አንቺ ግድ የሚሰጠው የለም። ግን ራስሽን ማን ናቸው እነዚህ ሰዎች? የት ናቸው? የት ቦታ ናቸው? ምንድን ናቸው? ወሬ የሚያቀብሉሽ ሰዎች በአይን በብረትሽ ያየሽውን እግዚአብሔር ፍርድ እንደሚሰጥ ሁሉ አምነሽ በፈጣሪሽ ተማምነሽ ይህን ወደዚህ ማውጣት ሳይሆን በራስሽ በፈጣሪ ዘንድም ተማምነሽ ማውጣት መነጋገር የምትችሉበት መንገድ ነውና ግን ያም ሆኖ ያው ወጥቷል ማለት ነው። ግን ማነው ለአንቺ እንደዚህ የሚያደርግልሽ? ማነው የሚረዳሽ? ማነው ከጎንሽ ያለው? ከጎንሽ ያለው ሰው ምን አይነት ሰው ነው? ስለ አንቺና ስለ እሱ በደንብ አውቀሽ ይመስለኛል የመጣሽው። ግን ያው ችግርሽ ይገባኛል፣ እኔም እረዳሻለሁ። ሳልረዳሽ ቀርቼ አይደለም ውዴቴ። አንቺ ማለት ለእኔ ተምሳሌቴ ነሽ። እናንተ በጣም ነው ለእኔ ተምሳሌቶቼ ናችሁ። ለብዙ ነገር ብዙዎችን እኔ የመጀመሪያ አርአያዎቼ የምከተላችሁ አርአያዎቼ እናንተ ናችሁ። አንቺና ብሬክስ ማለት ነው። ለሁለታችሁም የተለየ ፍቅር አለኝ ለሁለታችሁ ማለት ነው፣ እንደ እህትና እንደ ወንድም። ግን በዚህ ጉዳይ ደግሞ ስትመጡ በጣም ነው ያዘንኩት። በጣም ያሳዝናል። ግን ለሁሉም እውነትን መቼም እንደ ሸማ ታጥባ እውነት ትወጣለች እና እውነቱ እናንተ ጋር ነው ያለው። ግን ከዚህ በኋላ ደግሞ ራሳችሁ ረጋ ብላችሁ በሰከነ መንፈስ ሁለታችሁም በሰከነ መንፈስ አዳምጣችሁ ውስጣችሁን አዳምጣችሁ ከዚህ ነገር ከሚዲያ ላይ ይህን ነገር ፈልሳችሁ ባታወጡት እንደገና ቤተሰቦቻችሁን ብታስከብሯቸው ብዬ አስባለሁ። ለምን ዛሬ ላይ የለቀቀው ብሬክስ ቤተሰቦችሽ ለምን ሀያ አይሏቸውም ላልከው ማለት ነው። ለአንተ ለብሬክስ መልስ አለኝ እኔ። ቤተሰብ ላልከው ማለት ነው። አንተና እሷን ያገናኘ ቤተሰብ ሳይሆን ፍቅር ነው አይደለም። ስለዚህ ቤተሰቦቿ እዚህ ጣልቃ ላይ ማግባት ስለማይፈልጉ ነው። እናንተ ነገ ዞራችሁ ስለምትታረቁ የተናደደን ሰው አንተ ብትሆን በዚህ ቦታ ያንተ ቤተሰብ ቢሆኑ ቢከለክሉ ምን እንደሚሰማ ራስህ ታውቀዋለህ። እና ሰውን እንዴት ላይ ያለን ሰው ተው ማለት ከባድ ነው። ሳይሏት ቀርተው አይደለም አይመስለኝም። ታይ ቢሏት እምቢ ካለች ቤተሰቧ ላይ ዘለክ እናንተ ልጆቿ አይደላችሁ? አዎ ልጆቿ ናቸው። ልጅ ናት፣ እህቶች አሏት፣ ወንድሞች አሏቸው። ይሄ እርግጥ ነው። ግን አንተ ዘለክ ቤተሰብ ጋር እንደዚህ ነው ከማለት በፊት እኔ ብሆን ኖሮ እዚህ ቦታ ላይ ስናደድ ምን አደርጋለሁ ብለህ ራስን ቆም ብለህ አስበህ ያንተን ቤተሰቦች እኔም ቢመክሩኝ እሰማለሁ ብለህ ማለት ነበረ በብሬክስ ማለት ነው። እንደገና ደግሞ ሲቀጥል ጉድሽን አውጠዋለሁ፣ ጉድህን አውጠዋለሁ። ይሄ ነገር እኮ ኧረ በእናታችሁ ፋሽኑ አልፎበታል፣ ፋሽኑ አልፎበታል። እውነት ራሳችሁን ቆም ብላችሁ አስቡ። 10 ዓመት የገነባችሁትን ትዳር ዝም ብሎ አይደለም የተገነባው፣ ዝም ብሎ አይደለም እዚህ ደረጃ የደረሳችሁት። ስለዚህ ራሳችሁን በሰከነ መንፈስ አረጋጉት፣ አረጋጉት፣ አረጋጉት። አረ ብሬክስ እና መሲ አረጋጉት። እውነት ሁለታችሁም ጋር እውነቱን ያለው ፈጣሪና እናንተ ብቻ ናችሁ። ስለዚህ አረጋጉት፣ አታካልቡት እና እስቲ በጣም ነው የሚያሳዝነው። በጣም እኔ አራያዬ ተምሳሌቶቼ መቼም ቢሆን የአሁኑ ሳይሆን የበፊቱን ለእኔ እናንተ አራያዎች ናቸው። በስደት ዓለም ላይ ብዙ ነገር ከእናንተ ተምሬያለሁ። ስለዚህ እኛ የተማርንባችሁ ሰዎች ዛሬ ላይ እናንተ እንደዚህ ስትሆኑ በጣም ነው ያዘንነው። እውነት በጣም ልቤን የተሰበረው። መስዬ አብሽራ፣ አይዞሽ፣ ልጅሽን ፈጣሪ ባርኮና ቀድሶ ያሳድግልሽ። ነገ መከበሪያሽ መጦሪያሽ ልጅሽ ነውና አብሽር ብሬክሴ ወደ ልብህ ተመልሰ እዩ። በመጽሐፍ ቅዱስ ራሱ የተገፋ ሰው ነው ብዙ ነገር የሚደርስ የሚወጣለትና ምንም ችግር የለም። ብትሰድብህም ምንም ብትልህ የተናደደ ሰው ብዙ ነገር ያደርጋልና ቻል አድርገህ ይሄ ጉድሽን አውጠዋለሁ ጉድህን አውጠዋለሁ የምትባባሉትን ነገር እባካችሁ ሰከን አድርጉትና በውስጥ መስመር አውሩ። የእናንተን ክፉ መስማት አልወድም። ክፏችሁን እግዚአብሔር አያሰማኝ። ጥሩ ጥሩ ነገራችሁን በፍቅር እንደ በፊቱ ሆናችሁ ሮቤልን በስነ ስርዓት የምታሳድጉ ሰዎች ያደርጋችሁ እና ብሬክስዬ፣ ብሬክስ ወንድሜ፣ መሲ እህቴ፣ እባካችሁ ጉዳችሁን ጉድሽን የሚባለውን ነገር እኔ በሰው በሌላ ሰዎች የምጠላውን ነገር በእናንተ አልስማ። መስዬ እባክሽን ፈጣሪ ፍርዱን የሚሰጥ አምላክ እያለ በሰው ተማምነሽ እንትን አትበይ። ብሬክስም እንደዚሁ በራስህ በአሁኑ በጉልበት ወይም በገንዘብ ወይም በሆነ ነገር ሊሆን ይችላል። ግን እውነት ያለው ከእናንተ ጋር ነው። እውነቱን የሚያውቅ ፈጣሪ ብቻ ነውና ራሳችሁን ጉድሽን አውጠዋለሁ ጉድን አውጠዋለሁ አትባባሉ። 10 ዓመት ማለት ቀልድ አይደለም። ስለዚህ 10 ዓመት የቆያችሁበትን ህይወት እያሰባችሁ ያንተ ጉድ ያንቺ ጉድ አትባባሉ። ራሳችሁ በውስጥ መስመር ጨርሱት። እግዚአብሔርም የሚወደው ይሄንን ነውና እባካችሁ ፈጣሪም የሚወደው ይሄን ነው። ስለዚህ ለእናንተ ያለኝ እባካችሁ ለብሬክስ አድርሱልኝ፣ ለብሬክስም ለመሲ ማለት ነው። መሲ እኔ የምልሽ ነገር ቢኖር ማለት ነው ከዚህ በኋላ ያሁኑን ሰው አውቆታል፣ እንደዚህ ነው ብሎታል። በቃ ሰው ዘንድ ላይ ሁላችሁም ሁለታችሁም ሰው ዘንድ ገብታችሁ ለሰው ገቢ ምንጭ እየሆናችሁ እንጂ ለእናንተ የሚፈይድ ምንም ነገር የለም። የግል ጉዳያችሁን private ኣችሁን በራሳችሁ ያለውን ሁኔታ እባካችሁ በውስጥ ጨርሱት። በሰው በ social media አንድም ዘሎ ቤተሰብ ማሰደብ ነው። እንዴት ነው ያሳደገቻት? እንዴ ይሄ የንዴት በምትናገሩበት ሰዓት እናንተን ሰው ከእናንተ የሚወጣውን ቃላት እየመረጠ ነው እናንተን የሚዘልፋችሁ ማለት ነው። ስለዚህ እባካችሁን ሌላ ጉድሽን አውጠዋለሁ ጉድን አውጠዋለሁ አትባባሉ። እንደገና ደግሞ በዙሪያው በመሲም በብሬክስም ዙሪያ ላይ ሆናችሁ የምታወኩ ሰዎች ነግበኔ ራሳችሁ በሉ። በዚህ ትዳር ውስጥ ገብታችሁ የእጃችሁ ያለበት ሰው ካለ እኔ አላቅም፣ ፈጣሪ ነው የሚያውቀው። እሱ በሚያያችሁ እጃችሁን አንሱ። ቢያንስ ብችሉ አስታርቁ፣ ካልቻላችሁ ደግሞ ከማውራት ገለል በሉ። ገለል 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 በሉላቸውና ህይወታቸውን ይምሩበት። ያማረ የስደት በረሃውን የተቃጠሉበትን ዘመን ያሳልፉበት። እባካችሁ በዚህ ውስጥ የገባችሁ በ social media ደግሞ የምታራግቡ ሰዎች ነገም በእናንተ ነው፣ ነግ በእናንተ ነው። ጠብቁ። ሁላችሁ ማግባታችሁ አይቀር፣ መውለዳችሁ አይቀር። ነግበኔ ብላችሁ ይሄ ቪዲዮ መቼም ቢሆን እነሱ ቢያንስ ፈጣሪ ያልቆረጠውን ነፍስ ማንም ሊለየው አይችልም። ፈጣሪ ከቆረጠው ነው ሁሉንም ተለያይቶ የሚቀረው። ግን እውነት እላችኋለሁ እነሱ ተመልሰው በትዳር ዓለም ላይ ከብረው ድጋሚ ወልደው ከተገናኘን እናንተን አያድርገኝ፣ እናንተን አያድርገኝ። በውሸት የምታጣሉ ሰዎች፣ በውሸት ወሬ የምትሰጡ ሰዎች፣ ለመሲም የምታቀብሉ ሰዎች፣ ለብሬክስም የምታቀብሉ ሰዎች ወዮላችሁ። እጃችሁን ሰብሰብ አድርጉት፣ አፋችሁን ቆጠብ አድርጉት። እነሱ በፍቅር እንዲኖሩ ጣሩ እንጂ እንዲጣሉ አታራግቡ። የባሰ እሳት አታምጡ። በውስጥ መስመር በምን መስመር ተላከልኝ ለሚለው ማለት ነው። እባካችሁን ረገብ አድርጉት። ለወሬ አትቸኩሉ። ኢትዮጵያኖች እኛ ለወሬ እንጂ ለስራ የለንም። ስለዚህ ወሬያችንን ገደብ አድርገን እነሱን ለማስታረቅ እንሞክር እንሞክር። ስለዚህ ብሬክሴ እባክህን እምልህ ነገር ምን እንደው ታውቃለህ? Social media ላይ ምንም ትበልህ ምንም ትበልህ አብሽር አይለጠፍብህም። ሰው እምነት የራስን ትክክለኛ ራስህ እኔ ትክክለኛ ሰው ነኝ ካልክ ይሄ አወጣዋለሁ አወርደዋለሁ የሚለውን ትተህ ፈጣሪ ስጠው። ሁሉም ነገር ከፈጣሪ ይገኛል። መስዬ አንቺም እንዲሁ ጉድን አወጣዋለሁ ጉድሽን አወጣዋለሁ ከመባል የልጅሽ አባት ነው። 10 ዓመት ክፉንም ደጉንም መጥፎንም በሳውዲ አረቢያ አይታችኋል። ያያችሁትን ነገር እባካችሁ ያንን እያስታወሳችሁ ዛሬ ላይ ክፉ ነገር አትመኙ። ቢያንስ እንኳን ከእስር ቤት ስቃይን አይታችኋል፣ ብዙ ነገር አይታችኋል። ይሄ ሁሉ አልፎ ዛሬ ላይ በመደሰቻችሁ እንደዚህ በመሆኑ በጣም ያሳዝናል። ብሬክስዬ ሚስትህ ናት፣ የልጅህ እናት ናት። እባክህን በ social media ላይ የሚራገበው ነገር ይብቃችሁና በውስጥ መስመር ለልጃችሁም ሰላም ለሁሉም ነገር በውስጥ አውሩላለሁ። ይህንን ግን ለብሬክስ አድርሱልኝ፣ ለብሬክስ እና ለመሲ አሰላም አብያ።